አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ናችሁ ወይ? እንዴት እንዴት ናችሁ? ደህና ነኝ እኔ ያለሁ ባለሁበት አልሐምዱሊላህ። በያላችሁበት አላህ ሰላምና እዝነት አይለያችሁ። እንዴት ናችሁ? ደህና ናችሁ ወይ? እና አብርሽ መጡ መጡ። እልል በሉ እልል በሉ። እውነታው አፈረጠው። ፉአድ የአብርሽ ጓደኛ እውነታው አፈረጠው። እንግዲህ ዛሬ በለቀቁት community ያቸው ላይ በአዲስ ቪዲዮ እንመጣለን ብሎ አብርሽ እና ሩታ image ለቆ ነበረ። ያን image ገና አልመጡም እኮ፣ ወደ 550 ምናምን comment አለው። ከዛ እኔ ብዙ ጊዜ እንደነገርኳችሁ comment ማንበብ እወዳለሁኝ። ለካ የሩታ እህት እውነቷ ነው። እውነት አለ አፈርጠዋለሁ ያለች ታፍርጠው እንጠብቃለን። ይሄ እኛም ብለን ነበር። አትሰሙንም፣ የእውነታ የእውነታ ነገር አውሩ ብለን ነበር። እንግዲህ ፉሃድ እንደምታውቁት የአብርሽን ጓደኛ ነው። ፉሃድ ማለት የማታውቁት የው thumbnail ኡ ላይ አለ ከነ መረጃው ከነ ጽሁፉ ማለት ነው። ፉሃድ ማለት ከፍቅር ጋር የሚሰራው ልጅ ነው። ፍቅር ማለት የቀድሞ የአብርሽ ጓደኛ ፍቅረኛ ማለት ነው። አዎ፣ የአብርሽ ጓደኛ ፍቅረኛው ራሷን ስሟ ፍቅር ነው። ስለዚህ ከፍቅር ጋር የሚሰራው ፉሃድ ነው። ፉሃድ ማለት የአብርሽ የቅርብ ጓደኛ ነው። እንግዲህ እንዳየናቸው ትላንትና እርቅ ፈጽመው ተሳስመው ተቃቅፈው አስታርቆ ነበረ። ከሩታና አንዱ ፉሃድ ነበረ። ዛሬ በለቀቁት image ላይ ያስቀመጠውን comment አነበብኩ። በቃ በረጅሙ ነው ጻፈው። ጓደኛ ማለት ይሄ ነው። እንግዲህ ይህን comment ሳነብ እኔ የእውነት ምንም መጀመሪያ ሳያወሩ ሳይሆን መክረው መክረው ያው እምቢ ብሎት ይመስለኛል እንደተረዳው። ያው እኔ መረዳት አለ በቃ ያው እንደተረዳ ሁሉም እንዳረዳድ ነው አይደል? መቼም በአደባባይ ይሄን አይጽፍለትም። ከዛ በፊት አውርተው ብዙ ጊዜ የመከረው ነው የሚሰማኝ እና የሚመስለኝ እምቢ አልሰማም ሲለው ነው ይሄን ጽሁፍ ያሰምረው ማለት ነው። ያሰፈረው ያሰፈረው አሰፈረው ፉሃድ እውነቱን አፈረጠው። እንግዲህ ዛሬም እህቷን ትላንት ነው ዛሬ ያለውን እውነት እናገራለሁ ብላ ነበር። ያው ጀምራለች። ያለውን እውነታውን ድራማውን ሊፈርስ ይሁን ሊያልቅ ይሁን ወዴት ነው ወዴት ነው ወደዚህ ነው አላልቅም አላለቀም። ገና ገና ሊንትን ነው ማለት ነው። So እንግዲህ ፉሃድ ያስቀምጠው ጽሁፍ screen ላይ አስቀምጬቻለሁ፣ እዩት። እኔም ላንብብላችሁ። ምን ይላል ፉሃድ? ቀጠለ። አብርሽ በፍጹም አሉታዊና አላስፈላጊ ዋጋ እንድትከፍል አልፈልግም ይላል። የጓደኛ ጥግ ይሄ ነው። አልፈልግም። የሩታ ዝምታና ሰላም መምሰል ውስጧ ጩኸት የለም ማለት አይደለም ይላል። ይቺ ልጅ ውስጧ በቃ ተጎድታለች። እውነታው ነው ተመልካች። ብዙ ጊዜ ሩታ ሩታ የሚለው እንግዲህ ይሄም ልጅ ተረድቷታል ማለት ነው። ጩኸት የለም ማለት አይደለም። የሩታ ቤተሰብ ጋር ያላችሁን ግንኙነት እስካላስተካከልክ ድረስ ወደ ገደለው ግባ፣ አስተካክለህ ወደ ገደለው ግባ ይላል። እንግዲህ የጎደለ ነገር አለ ማለት ነው። ወደ መልካም በአጭር ጊዜ ውስጥ እስከ ጥግ ወስደህ አሳየን ይላል ልጁ። አሳየን፣ አለበለዚያ የሚመጣው ችግር ሁሉም ጥፋተኛው አንተ ነህ። አብርሽ ሰው የሰጠክን ቦታ ክብርና ዝና በኃላፊነትና በትዕግስት አከናውነህ አሳየን ይላል። እሺ፣ ትንንሾች ነገሮችን ሲደማመሩ እየተቀጣጠሉ አድገው እቤት ወዴት ብትል መመለስ በማይችለው እንደርሰው ዋ አይሆንም አይደረግም የምትለው ሁሉም ቢሆንስ ሩታ ስለምትወደኝ ብለህ አትበይ፣ አትኩራራ። እሷ አብራክ አይ ፉሃድ እሷ አብራክ መሆኗን አትዘንጋ። እሷ የምትችለውን ሁሉም በአደባባይ ሆናልሃለች። መከላከል የማትችለው ነገር አያመጣውምና ቢፈጠረስ ቢገጥማትስ ለሶስተኛ አካል ክፍተት አትስጥ። አንተ ለአንተ ቤተሰብ ያለህን ክብር ለሩታ ቤተሰብ ክብር በአደባባይ አሳየን። አቤት ልጅ፣ አቤት ልጅ፣ አቤት ፉአድ አንተ አሳየን። ከአንተ ቤተሰብ በእኩል ብቻ እየሰማን እዛኛው ቤት ያላጠፋውን እሳት በሩቅ ሲሆን ሲቀርብ ደግሞ ይለበልባል። አቤት ፉአድ ይለበልባል። እውነት ነው ይለበልባል። እንዲያውም ዛሬ ሙቀት ነው እየለበለበኝ ነው። ሩታ ንጹሕና መልካም ሴት ተከታዮችና አድናቂዎቿን ጠንቅቀው ያውቋታል፣ ይረዷታል፣ ያስቡላታል። ወደ ማብሰሰሉና ለምን ብላ ያልታየትን ለማየት ነገንን ማሰብ ወደ ማገናዘቡን ስትመለስስ ይህ ሁሉም መልካም ነገር እንዲፈጠር ስለምመኝ ነው። በቃ በቃ ለልጁ መረረው። በቃ የምንፈልገውን ውጤት እንጂ ፍላጎትህና ምኞትህን አትንገረን።
አቤት አቤት፣ አትንቀደዳለ ልጁ። አፍጥነው አፍጥነው አለ። አፍጥነው አፍጥነው በእግዚአብሔር አይለያችሁ ብሏል። እንግዲህ ይህን አሁን እናንተ ምን ተሰማችሁ? በዚህ ነገር ምን ተረዳችሁ? ውስጥ ላይ በጣም ትልቅ ችግር እንዳለ ነው እኔ የተረዳው። ይህን ልጅ የቅርብ ጓደኛው ነው፣ ምንም ሳይመክረው አይወጣም አደባባይ ማለት ነው። ስለዚህ መክረው እምቢ ስሎ ነው እንግዲህ የወጣው ማለት ነው። ዛሬ ጠብቁኝ ብሎ በለቀቀው image ፉአድ የቅርብ ጓደኛው ይሄን comment አስቀምጧል። ማንም ጓደኛው የራሱ ሆነ ጓደኛ እናንተም አላችሁ እኔም አለኝ። ስለዚህ የእያንዳንዳችን ቢያንስ የራሳችን ጓደኛ የሌለን ሰዎች የለንም እና እንደዚህ አይነት ነገር በውስጥ ሳይመክረን ሳያዋራን በአደባባይ አይጽፍልንም። እኔ እንደተረዳሁት ይሄ ልጅ መክሮት መክሮት እንግዲህ ያው በአደባባይ ልምከረው ብሎ እየጀመረው ይመስለኛል። እና እንግዲህ ትልቅ ችግር ነው ያለው፣ ትልቅ ችግር። አዎ እህቷም ጀምራለች። እንግዲህ ሁሉም ነገር ልታፍረጠፍጥ እህቷም ጀምራለች። አዎ ጀምራለች። ስለዚህ ሁሉም እዚህ ጋር መረዳት ያለባችሁ ደግሞ ሁላችሁም ተረዱ። በዚህ እንትን የእውነት ሩታ ውስጧ ደስተኛ ማለት አይደለም። እንግዲህ ያው ላይ የሳቀና ጥሩ ለበሰ ይሄ ደስተኛ የሆነ ባረገ ደስተኛ ነው ማለት አይደለም። እቺ ልጅ ውስጧ በጣም እንደተጎዳች ነውና እንግዲህ የእኛ ቤተሰብ ዩቱብ አይከፈትለትም ያለ ማን ነው? አይወድልንም ወይ ብሎ ካደረገኝ ስልክ አያነሳልኝም ብሎ እህቷም ራሱ ምርር ብላ እየተናገረች ነበረ። ዛሬ ቪዲዮ አይቻለው። አብርሽ እየተነቃብህ ነው። ተው ተው። አዎ አክብር። የእናንተን ቤተሰብ እንዳከበርክ የእሷን ቤተሰብ አክብር። የእውነት ወደ ገደለው ግቡ። የእውነት ከሆነ እች ልጅ አትጉዳ። ተው፣ እኛ ምንላለን አትጉዳ። ስለዚህ አሁን ያው ጀምሯል ማለት ነው ያለው ነገር ፍጥርጥ። የቀረው ደግሞ እህቷን አወጣዋለሁ በላች። ሁሉም ነገር የምናወራው ነገር ብዙ አይደለም ብለናለች፣ ነግረናለች። እኛም ቀጠሮ ይዘን በጉጉት እንጠብቃለን። እሷም ያለችው ነገር እንሰማለን። ስለዚህ አብርሽ ጋር ትልቅ ችግር እንዳለ ነው ማለት ነው። አዎ ልጅቷ እንደዚህ ስታት የእውነት እውነት ተመችቷት እንዳይመስላችሁ ውስጧ በጣም ፏድ እንዳለው የሆነ የሚለበልብ ነገር አላትና ተው ነው ያለው። እንግዲህ አንብብላችሁ በድጋሚ አብርሽ በፍጹም አሉታዊ አላስፈላጊ ዋጋ እንድትከፈል አልፈልግም። የሩታ ዝምታና ሰላም መምሰልን ውስጧ ጩኸት የለም ማለት አይደለም። የሩታ ቤተሰብ ጋር ያላቸውን ግንኙነት አስተካክል። ወደ ገደለውን ወደ መልካምነት በአጭር ጊዜ ውስጥ እስከ ጥግ ወስደክ አሳየን። አለበለዚያ የሚመጣውን ችግር ሁሉም ጥፋተኛው አንተ ነህ። አብርሽ ሰጠክንና ቦታን ክብርና ዝና በኃላፊነት በትዕግስት አከናውነህ አሳየን። ትንሾች ችግሮችን ሲደማመሩ እየተቀጣጠሉት አድገው ቤት ወደየት ብትል መመለስ በማችለውን እንደርስ ዋ አይሆንም አይደረግም የምትለውን ሁሉም ቢሆንስ ሩታ ስለምትወደኝ ብለህን አትተበይ፣ አትኩራራ። እሷ አብራክ በመሆኗ አትዘንጋ። እሷ የምችለውን ሁሉም በአደባባይ ሆናልሃለች። መከላከል የማትችለውን ነገር አያመጣውምና ቢፈጠር ቢገጥምስ ለሶስተኛ አካልን ክፍል ክፍታ አትስጥ። አንተ ለአንተ ቤተሰብ ያለህን ክብር ለሩታ ቤተሰብን ክብር በአደባባይ አሳየን፣ አሳየን፣ አሳያት። ከአንተ ቤተሰብ በኩል ብቻ እየሰማን እዛው ቤተሰብ ያጮን እሳት በሩቅ ሲሆን ቢቀር ደግሞ ይለበልባል። የሩታ ፍጹም መልካም ሴት ተከታታዮችና አድናቂዎች ጠንቅቀው ያውቋታል፣ ይረዷታል፣ ያስቡላታል። ወደ ማብሰሰሉና ለምን ብላ ያልታያትን ለማየት ነገር ማሰብ ወደየት ማገናዘቡ ስትመለስስ አለ። ይህ ሁሉ መልካም ነገር እንዲፈጠር ስለምመኝ ነው። በቃ የምንፈልገው ውጤት እንጂ ፍላጎትን ምኞትን አትንገረን። ፍጠን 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 ብሏል ልጁ። አፍጥነው ሰውዬው አፍጥነው ሰምታላ። እኛ ምንላለን እንግዲህ አሁንም አብሪካ ትልቅ ችግር እንዳለ ነው ያለው ነገር እንሰማለን። ሩታ በቃ አብሽሪ፣ እሺ አብሽሪ፣ ያው አብሽሪ፣ እኛም አለን እና በቃ እውነት ነው እውነት እንላለን። እንግዲህ ያው የሚያምን ደግሞ አምኗል። ሰሞኑን የእውነት የመሰላችሁ ሁሉም እንግዲህ አሁን ምን እንደምትሉ አላቅምና ነገርየው እንደዚህ ነው። አሁን በሚቀጥለው ምን እንደሚፈጠር አናቅም። እኛም ፈርተናል፣ ጠብቀናል፣ ጠብቀናል። እንግዲህ ሰላም ያዛለች። አዎ አብርሽ በአደባባይ አታምሳስል ማለት ነው። አታምሳስል፣ እውነታው እውነታው ይሄውን የገዛ ጓደኛህን ነው ያመጣብህ አደባባይ። ስለዚህ አትዋሸን። Okay ሰምተሃል። የሚመጣውን አብረን እናያለን። የዛሬው ይህን ይመስላል። Like share ያደረጋችሁ የሚመጣው ጠብቁ ማለት ነው። Bye bye።